እሺ ንገሪኝ።
አርግዣለሁ።
እ?
ሁልጊዜ የሚገዙ ልጆች በደንብ አዳምጡ እሺ። የምትገዙ ልጆች
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። በየባላችሁበት ያለ ሰላም እዝነትና ረህመቱ እንዳይለያችሁ ላለው ዛሬ እንግዲህ በአዲስ ቪዲዮ ብቅ ብዬላችኋለሁ ማለት ነው። ዛሬ ወሬውን ጠፎኛል እና ያው ለቤት አዲስ ሆናችሁ like፣ share፣ subscribe በማድረግ ተባበሩኝ ማለት ነው። እባካችሁ subscribe አድርጉኝ፣ like አድርጉኝ፣ አይታችሁ እንዳታልፉ። እና ዛሬ የመጣሁበት ቪዲዮ ማርክ ያው የአክስቱ ልጅ በጣም ነው ያስደነገጠችው። ያም አለ ሌላ እንዲሁም ላይላ የምትባል ልጅ ከዱባይ ወርቅ እያስተዋወቀች ምናምን ነገር በጣም ነው የሚገርመው። ብቻ ያንን ቪዲዮዎችን አይተን ተመልሰን እንመጣለን።
አስጨነቂኝ።
ማርክ።
ወይ እሺ ንገሪኝ።
አርግዣለሁ።
እ? ምንድን ነው ያልሽው? በመድኃኒዓለም ምንድን ነው ያልሽው?
አይዞ አይዞህ እንግዲህ ተረጋጋ ማርክ ማለት ነው። በጣም ነው የደነገጠው ሀቂቃ። እኔ ራሴ ምን መስሎኝ ነበር መሰላችሁ? ከሌላ chick ምናምን እንደዚህ ሆኖ እንደዚህ ሆንኩ ከራሱ ከሱ ጋር አረገዝኩ ነበር ያለችው የመሰለኝ። ለካ አንዳንዴ ቪዲዮ ማዳመጥ ይጠቅማል። መግቢያውን ብቻ ከተጠቀማችሁ በቃ ሌላ ነገር ነው የምታስቡት ማለት ነው። ያኔ ኸላስ እንዴ አሁን ለአሁን አልኩኝ። ምክንያቱም ከሄሉ ጋር ትላንትና ያኔ ድራማም ይሁን ምንም የሚያደርጉት ነገር እኛ አናውቀውም። ግን ትላንትና ያንን ሲሆኑ አሁን ደግሞ ከዚች ጋር እንዴት ብሎ ብዬ እኔ ራሴ እንትን ስል ግን ያው prank ነው። እና ይችም ልጅ ደግሞ ቤተሰቡ ናት፣ ዘመዱ ናት፣ ያክስቱ ልጅ ናት ማለት ነው። በጣም ደስ የምትል ልጅ ናት። ግን በጣም ነው የደነገጠው ምስኪን። ኧረ ተው ካሁኑማ በዚህ በ prank ምናምን ብላችሁ አታስጨናንቁት። ምክንያቱም ያው ብዙ ነገር አሳልፏል ልጁ፣ ብዙ ነገር ያኔ ከሄሉ ጋር ተለያይቶ ምናምን ብዙ ነገር ነው ያሳለፈው ልጁ። አይታችኋል። አዲስ አበባ ሄዶ ያንን ጊዜ ተቀምጦ ብቻው ሲያስብ ተክዞ በጣም ብዙ ነገሮችን የተፈራረቁበት። ስለዚህ ተው አታስጨንቁት፣ ተው ተው ማርክን አታስጨናንቁት እናንተ። እኔ አይቻለሁ ማለትም እንዴት ሲሆን እንደነበረ ሚዲያ ላይ ያኔ በጣም ተጨንቆ ስልኩን ዘግቶ ዋሻ ለዋሻ እየሄደ እየተቀመጠ የሄሉዬ ፍቅር ምናምን ነገር እስካሁን ድረስ በልቡ ነው ያለችው። ስለዚህ እናንተ ሀራም አለይኩም ካሁኑን እንደዚህ ከሌላ ሴት ጋር እንደዚህ ሆነ እንደዚህ ያደረገ እያላችሁ ወይም ደግሞ ከሌላ ወንድ እንደዚህ ሆንኩም ብላችሁ መታችሁ ከእሱ ጋር prank አታድርጉ። የሚያስደነግጥ prank አታድርጉት ማርክ ማለት ነው። ማርክ በጣም አሁን ላይ በጭንቅ ነው ያለው፣ በሀሳብ ነው ያለው። ተግባባን እናንተ? እንዴ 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 እንዴ! አይዞህ አይዞህ ማርክ እንግዲህ አይዞህ። እኔም ደንግጫለሁ። ስደነግጥ በጣም ነው እኔም ልቤ ለሁለት ነው የተካፈለው። ስለዚህ አንተም እንግዲህ ያው የበለጠ ደግሞ እዛ አጠገቧ ሆነ ቤተሰብ ሆነ እንደዚህ አይነት ሲነገርህ የተሰማህን ስሜት አንተ ነው የምታውቀው። እኔም ብታይ በጣም ነው ልቤ የደነገጠው ማለት ነው። ስለዚህ አይዞህ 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 በቃ ጠላቶችህ ይደንግጡ። እነኚህ እንደው ክፉ ጓደኞችህ እንደዚህ አይነት prank ያደርጉሃል በዚህ ሰዓት ያለህበት አንሶ። አይዞን አይዞን፣ ምንም ማለት አይደለም፣ ይገጥማል። ትምህርትም ነው፣ ችግር የለውም። ያው ልጅቷ ግን በጣም ነቂ ናት፣ ምንም ነገር አላስፎገረችም እና ያው አሪፍ ነው። ለማንኛውም አንቺ ለሌላም ጊዜ ቢሆን ተጠንቀቂ። ማርክን በእነዚህ አይነት ነገር እሺ ብለሽ prank እንዳትሰሪው ጠይብ። እና ሄሉዬም ብትሆን እንደዚህ ሲጨነቅ ካየችው ትከፋለች። ሄሉዬም በጣም ነው የምንወዳት። የሄሉዬ እንደዚህ መከፋት እኛም ተከፍተን ያለ ነው። ስለዚህ ማርክን አታስከፉብን እሺ። እና ያው ቪዲዮ አለ ኢንሻአላህ ያንን ቪዲዮ አስገባላችኋለሁ። ያምን ስትል ነበረ። ኧረ ቢስሚላ ወርቅ አለች። ወርቅ በ1000 ብር ነው የሚገዛው አለች። ሀዲያ ይወጣል በኋላ አለች። ዱባይ ነው ያለችው እቺ ልጅ ታስታውሷት እንደሆነ ዱባይ ላይ በፊት ያኔ ቪዲዮ ስትሰራ በጣም መስቀያ መስቀያ ቪዲዮ ስትሰራ ነበረ። ላይላ ትባላለች። በጣም አሁን ግን ታስተካከላለች መሰለኝ። ብቻ ግን ነጋዴ ሲሆኑ እናንተ ማሻአላህ እንደው የራሳችሁን ትላንትና ያሳለፉት ምንም ሁሉም ነገር ይረሳሉ። ቆይ አሁን እሷ የተናገረችውን ቪዲዮ መጀመሪያ ሰምት ነው እንመለስ። በሞቴ ሰምታችሁት ተመለሱና ከዛ እንፈተፍታለን።
አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? ይሄንን ቪዲዮ share አድርጉልኝ ከቻላችሁ duet ማለት ትችላላችሁ። ምክንያቱም ስልኬ active አይደለም። ቲክቶኬ ቆይቼ ከ3 ወር በኋላ ስለመጣሁበት ማለት ነው። ይህ ወርቅ ሀዲያን የተዘጋጀላችሁ ሀዲያውን የምናወጣላችሁ እንዴት ነው? ሀዲያውን እንዴት እንደምናወጣላችሁ ልንገራችሁ። እሺ ወይንስ ሁልጊዜ የሚገዙ ልጆች በደንብ አዳምጡኝ። እሺ፣ የምትገዙ ልጆች በየቀኑ የምትገዙ ልጆች ቁጥራችሁና ስማችሁን እዚህ ስር ነው የምከተው። እሺ፣ ወረቀት ቀድጄ ማለት ነው። ሁሌ እቀዳለሁ። ከዛ በሳምንቱ ስር አውጥቼ እድለኛ የሆነ እጄን ከትቼ እድለኛ የሆነ የወጣ ይወስዳል። እንዳትረሱ፣ ከገዛ ውስጥ ነው፣ ከገዛ ሰው ውስጥ ነው እንጂ ካልገዛ አይደለም። እሺ፣ ከገዛችሁት እና የምትገዙት ከ1000 ድርሃም በላይ ሲሆን ነው። Offer ኡም እንዳለ ነው። እንደዚህ ነው አወጣጡ ማለት ነው። የእጣው አወጣጥ ለገዛ ሰው በሳምንት አንዴ ሳምንት ሙሉ የገዛው ሰው ስልክ እዚህ ስር ቁጭ ይላል። ስሙና ቁጥሩ በየቀኑ እዚህ ስር እንከታለን። ከዛ በኋላ በሳምንት ከገዙ ሰዎች ስር ነው ስማቸው የምናወጣው። ከዚህ ስር ነው ስማቸው የሚወጣው። እሺ፣ እንደዚህ ነው። በጣም ነው የሚያምረው። ገልብጬ ላሳያችሁ። ይሄ ነው ወርቁ። በጣም ነው የሚያምረው። አይታችሁታል። በጣም ነው የሚያምረው።
እንግዲህ ቪዲዮን ሰማችሁታ። ከ1000 ድራም በላይ ከገዛችሁ ነው አለች። ለዛውም በየቀኑ የምገዙ ከሆነ። እንዶ በአላህ እንዶ እናንተ ነጋዴዎች ማን ነው በየሳምንቱና በየቀኑ ወርቅ የሚገዛው? ከአንዳንድ ሺህ ብር በላይ የሆነ ወርቅ በየቀኑ የሚገዛው ማን ነው? የትኛውን ምንኛ ነው የምታወሩት? አልገባኝም። ወላሂ ነው የምላችሁ። እንደው ዱባይ ያሉ ነጋዴዎች የምሬ ነው የምላችሁ፣ ለአንዳቸውም ጤና የላቸው። እቺ ደግሞ ጭራሽ አይን አውጣ ማለት ነው። አይን አውጣ፣ አይን አውጣ። እኔ ነው ቁጭ ብዬ ላውራ እንዴ? ምንድን ነው ያወራችሁ? በአንድ ቀን ማን ነው ላንቺ ወርቅ ከ1000 ድራም በላይ በየቀኑ የሚገዛው? እንደዛ የገዛችሁ ልጆች በየሳምንቱ እጣ ይወጣል። ያንን የገዛችሁ ነው ከ1000 ድራም በላይ የገዛችሁና በየሳምንቱ በየቀኑ የገዛችሁ ልጆች እጣችሁ ይወጣል። ከዛ ይሄ ሀዲያ ይሰጣችኋል። ጥንቅር ብሎ ይቅር። ያንን ብር አጠራቅሜ እኔ ደህና ወርቅ አልገዛም እንዴ? በአመትም በ2 አመት በ3 አመትም እንኳን እኔ በየቀኑ እንደዚህ ከ1000 ድራም በላይ ልገዛ ይቅርና በ2 አመት በ3 አመትም አልገዛም። ምን አይነት ጉድ ነው? እኔ አትግዙ አትያዙ አይደለም፣ ግን እናንተ ነጋዴዎች ያኔ የምትናገሩትን ነገር አስቡ። አንድን ብር ብትሆን በየቀኑ ወርቅ የሚገዛው ማን ነው? ምን አይነት ስራ ነው? በአላህ እንደው በጣም ነው የምትገርሙት። ሀቂቃ ያኔ የሰውን ላብ እናንተ ሰርታችሁ ስለ ማግኘትን ረስታችሁታል መሰለኝ። ሲያልፍላችሁ ትንሽ በቃ እንትን ስትሉ ስግብግብ ትሆናላችሁ። ስግብግብ መሆን ጥሩ አይደለም። ሌላ አንቺ ወላሂ አላህን ፍሪ ማለት ነው። ምንኛ ነው የምታወሪው? ሰምታችኋል እናንተም ቪዲዮ ማለት ነው። ለዛው ማለት ከ1000 ድራም በላይ ለሆነ ሰው ነው በየቀኑ የሚገዛ ሰው ከ1000 ድራም በላይ ከገዛችሁ ነው ይሄ ሀዲያ የሚወጣው። እንዴ ይሄ እንትን ዋጋው ስንት ቢሆን ነው እንደዛ የሚገዛው? ስንት ቢሆን ነው? እኔ ብሩን ያንን ብር አንዳንድ ሺህ ብር በየወሩ እንኳን ባጠራቅመው በአመት እንኳን ልግዛ ብል መሰለ ወርቅ እንደምገዛ አታውቁም? ስለዚህ ምን አይነት አነጋገር ነው ይሄ? ወይስ ማስረዳቱን አላወቀችበት ነው? እኔ አልገባኝም። የሆነች ልጅ አለች፣ አንድ ጉራጌ ልጅ ናት። እሷ እንደዚሁ ሀዲያ ምናምን እንትን ትላለች፣ ግን እንደዚህ አይደለም። እኔ ያችንም እከታተላታለሁ። እቺ እኮ ምንም ነገር እንትን አላለችም። በየቀኑ የሚገዛ ሰው ከ1000 ድራም በላይ ምን ማለት ነው? ኧረ እየሄዳችሁ እናቴ እኛ ሀቢብቲ እኔ እንደ ራሴ ማለት ነው የመዳም ቅመሞች በእንደዚህ አይነት ቦታ እነሱ ለራሳቸው ገበያ ለራሳቸው እንትን ነው የሚሆኑት እንጂ ለእናንተ ቃንቶ ምናምን ነገር አይደለም። እባካችሁ ብራችሁን በስነ ስርዓት ያዙ። ወርቅ መግዛት ከፈለጋችሁ ስራችሁን በምሰሩ ሰዓት 100 ብር 200 ብር እንደዚሁ እያጠራቀማችሁ በአመትም በ2 አመትም ወርቅ ያዙ። ወርቅ ጥሩ ነው። ወርቅ አይጠላም። ግን እንደዚህ አይነቱ ስግብግቦች ግን አላህ የስራቸውን ይስጣቸው።
እንዴ የምትረዘቁበትን ነገር ሌላ ቅጥፈት አጣችሁ ነው እንዴ እንደዚህ የምታደርጉት? በጣም ነው የሚደብረው የምር ማለት ነው። እንዴት ብሩ ኬት ነው የሚመጣው? ሲጀመር በየቀኑ ከአንዳንድ ሺህ ድራም ከገዛን እኛ በወር ስንት ቢከፈለን ነው? ስንት ቢከፈለን ነው ያኔ እንደዛ የምንገዛው? ምን ማለት ነው? ኧረ ኧረ አይን አውጣነት ይሄ በጣም ነው የሚደብረው። ወይስ እኔ አልተረዳኋትም ነው ወይስ እሷ ያኔ ሌላ ልታስረዳ የፈለገችው ነገር አለ? እኔ ከቪዲዮ የሰማሁትና የገባኝ እንደዛ ነው። ያኔ ከአንዳንድ ሺህ ድራም በላይ ሆኖ በየቀኑ የምገዙ ከሆኑ ነው ያለችው። እንዴት እንደዚህ ሊሆን ይችላል? ያኔ ይሄ እኮ ህልም ነው፣ ቅዠት ነው። ይሄ ወርቅ ስንት ሚሊዮን ቢሆን ነው ያኔ እንደዛ የሚደረገው? ኧረ ብስሚላ በጣም ነው የሚያስጠላው። ለማንኛውም ያው የዛሬ ቪዲዮቼ እነኝህን ይመስሉ ነበረ። በጣም በሌላ በሰራችሁ ቪዲዮ ሀቂቃ በጣም ስሜታዊ ሆኜ ነበር፣ ተናድጄ ነበረ። እንግዲህ ያው መልካም ቆይታ ይሁንላችሁ። ያላ ሰላም እዝነት አይለያችሁ። ለእኔ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ሰላማችሁ ይብዛ።